አፍሪካ ሀገሮች special በማዕድን የበለጸጉ ሀገሮች ናቸው። ኢትዮጵያም ከአፍሪካ ሀገሮች አንዷ ነች። እርስ በርስ ላይ መጋጨት ላይ፣ አንዱ አንዱን ዝቅ ከፍ በማድረግ ላይ ነው እንጂ እዚህ ያለው የተፈጥሮ የሰጠ ማዕድናትን አንመለከትም። ፈለገ ነገር ሊደርስብህ ይችላል። ያ ማለት አቅም የለህ ማለት አይደለም። ውድቀት እኮ ለአንተ ጠላቴ አይደለም እኮ። ትወድቃለህ፣ ትነሳለህ። መጽሐፍ ቅዱስ ይላል እንደ ሰባቴ ይወድቃል ሰባቴ ይነሳል ይላል እንደ። እዚህ ቢያንስ መብራት አለ፣ ውሃ አለ፣ ደግሞ ዳቦም እኛ የዓመት በዓል ጊዜ ምናምን ነው የምንበላና ዳቦ አለ፣ ምን አለ። ያ ነገሮችን ስናይ
ብዙ ሰው ወደ መከላከያ ሲገባ ይከብደዋል። አንተ ግን ከቀለላቸው ሰዎች ነበር።
በጣም አማርኛ አልችልም። ምንም ጆሮም አሁንም ይከብደኛል።
አይደለ?
እና
ከኔ ባስክ ነህ ወይ? እሺ። በቃ ጀት ብገዛ መንግስተ ሰማይ ነው የገባኸው ብሎ የሚያስብ ሰው አለ።
ጀት አሁን ለምሳሌ መግዛቱ አይደለም፣ ለቦታ ለማቆም ትከፍላለህ። አሁን እኛ ስለምን የስራ ስለሆነ ችግር የለብንም። ባለፈው አንዱ በጣም ተስፋ ቆረጠ። ከዛ ምን ላኩኝ? የእናንተን ፕሮግራም ላኩለት። አይተህ ደውልልኝ አልኩት። አይቶ አልደወልም። ምንድን ነው ብዬ እኔ ስደውል ስራ ላይ ነኝ፣ ተነስቻለሁ፣ በርትቻለሁ አለ።
ከሀብታም ቤተሰብ ነው የጀመርከው? ከሰዎች እርዳታ ነው የጀመርከው? ከተመቻቸ ህይወት ነው የጀመርከው? ስትጀምር ምን ይመስል ነበር?
እኔ የተወለድኩት ደቡብ አካባቢ ጎፋ ሳውላ ሎጤ አካባቢ ነው የተወለድኩት። በእርሻ ነው የምንተዳድረው። መብራት የለም፣ ውሃ የለም። ትምህርት ቤት በጣም ሩቅ አለ። ቆላማም ስለሆነ ከመሬቱ የሚወጣ ከፀሐይ ሙቀት የተነሳ እንፋሎት እንትን አለ። በጣም ሀሩሩ፣ የፀሐይ ሀሩሩ በጣም አስቸጋሪ ነው። ብቻ ሌሊት ተነስተን ሳር አጭደን እንሄዳለን። 10 ሰዓት ላይ ተነስተን ሳር አጭደን ይዘን እንመጣለን ለከብቶች። ከዛ በኋላ ትምህርት ቤት እንሄዳለን ጠዋት ፈረቃ ከሆነ። ከዛ በኋላ ከትምህርት ቤት ስንወጣ ወደ እርሻ እንሄዳለን። እርሻ ላይ ያረሰን እንውላለን። ማታ ደግሞ ያው መብራት ስለሌለ እንጨት ተሸክመ ነው ይዘህ የምትመጣው። አህያ ደህና ቤተሰብ ከሆነ አህያ ይኖራል። ደግሞ መለስተኛ ቤተሰብ እንደኔ ከሆነ አህያም አስቸጋሪ ስለሚሆን ተሸክመ ነው ይዘህ የምትመጣው ከሩቅ እና በጣም መከራ ነው። ግን በውስጥ ላይ ምን አለ፣ አንዳንድ አልፎ አልፎ መኪናም አንዳንድ ጊዜ ይመጣል። በወርም ሊሆን ይችላል።
አሁን ስንት መኪና ነው ያለ?
አሁን ብዙ መኪናዎች አሉ። እዛ high school እየተማርኩኝ መከላከያ ወጣቶችን ለመቅጠር እንደሚፈልግ ወሬውን ሰማሁትና ሄድኩኝ። ከትምህርት ቤት ወጥቼ ሲሄድ ጥሩ አቋም ነበረኝና እንደው ታስፈልገኛለህ ምናምን ብለው ወሰዱኝ።
ወደ መከላከያ።
አዎ። ከዛ አማርኛ አልችልም ምንም፣ ጆሮም አሁንም ይከብደኛል።
አይደለ?
እና
ከኔ ባስክ ነህ ወይ? እሺ።
ከዛ ወደ ብር ሸለቆ የሚባል ቦታ አዲስ አበባን አልፎ ሲሄድ አዲስ አበባ መብራቱ ምናምን ሳየው በቃ አዎ፣ በቃ በጣም የሆነ መጽሐፍ ቅዱስ ላይ ያነበበን ይሄ በቃ ተስፋ አድርገን
አዲስ አበባ መጣ። ምድረ ተስፋ የገባህ መሰለ።
ያ የገባን መሰለኝ።
ምን ያክል ጊዜ ቆየህ? ምን ሰራህ እዛ?
እኔን እግዚአብሔር ረዳኝ። መከላከያ ማሰልጠኛ ላይ ጥሩ እንቅስቃሴ ነበረብኝ። ለምን ሁሉ ነገር ለእኔ ቀላል ነው። ምክንያቱም እዛ ካሳለፍኩ አንጻር እዚህ ቢያንስ መብራት አለ፣ ውሃ አለ።
ብዙ ሰው ወደ መከላከያ ሲገባ ይከብደዋል። አንተ ግን ከቀለላቸው ሰዎች ነበር።
በጣም መከላከያ ላይ ሰፊ ወረዳዎችን ጦሩ መድረስ ስለማይችል በፈንጂ ነው ጠላት እንዳይመጣ የሚታጠረው። ሁለተኛ ደግሞ ጠላት ያጠመዳቸው ፈንጆችን ጦር ለማሳለፍ እኛ መሐንዲሱ ነው ሄዶ በር የሚከፍተው፣ የሚያጸዳው፣ የሚያስወግደው፣ የሚያመክነው ማለት ነው። እና ስትሰማ በጣም ከባድ ነው። ፈንጂ ስል ከባድ ነው። አይደለም ሰው አይደለም ድልድዮችን የሚያፈርስ ነው፣ ተሽከርካሪዎችን የሚያቃጥል ነው። ከባድ ነው። ግን ካሳለፍኩት አንጻርና ከማየው አንጻር እግዚአብሔር ከዛ ከለወጠ ከጎፋ ለወጠ አውጥቶ እዚህ በፈንጂ አይገለኝም የሚል እምነት ነበረኝ። በቃ ትልቅ ቦታ ደርሳለሁ፣ እንደው ለእኔ ጥሩ ነው ይሄ፣ በዚህ ውስጥ ተፈትኜ አልፋለሁ፣ ትልቅ ሰው ሆናለሁ። በቃ ሆቴሎችን ያየ እዛ እመኛለሁ። በቃ እኔም እንደዚህ አይነት ሆቴል እሰራለሁ ይላለሁ፣ እንደዚህ አይነት መኪና ይዛለሁ ይላለሁ።
ቀጥሎ ምን አደረግ? ከዛ ቀጥሎ?
ወደ መከላከያ እንደመጣው ደግሞ ሌላ ነገር ሌላ ዓለምም እንዳለ እደርሳለሁ የሚል በራሴ ውስጥ ላይ ይቀጣጠል ነበር። በቃ ውስጥ ላይ በቃ የሆነ ይሰማኝ ነበር። ለእኔ ይሰማኛል፣ ለእኔ ይታየኛል። እና ሰዎች ጋር business man ኦችንም አንዳንድ ሰዎች ጋር ጥሩ ሰውነት ስለነበረኝ አንዳንድ ጊዜ ነው ይሉና ይዘው ይሄዳሉ። እንደ guard ነገርም ያደርጉኛልና።
አሁን guard አለ?
ያው እነዚህ ሰራተኞች ናቸው፣ አብረው የሚሰሩ ናቸው ማለት ፈልጌ ነው። እና ሲያወሩ እሰማለሁ፣ ሲነጋገሩ እሰማለሁ። የጊዜ ጉዳይ ነው እንጂ ከሆነ ዓመት በኋላ እኔም እዚህም አልደርስበት ምንም አይነት ምክንያት የለም ይላል በውስጤ ማለት ነው። ጠጋ ብዬ እሰማለሁ። ምክንያቱም ምንም አያውቅም ብሎ ስለሚያስቡ ሲያወሩ እሰማለሁ፣ አዳምጣለሁ። መጥቼ ደግሞ እጽፋለሁ እጽፋለሁ እጽፋለሁ። እኔ ውስጥ ይሄ ነገር አለ ወይ ብዬ ሳየው ውስጥ ላይ ለካ ይሄ ነገር አለው።
በዛ ሰዓት የጻፍከው ማትረሳው ነገር ምን አለ?
ለምሳሌ በጣም የሚገርመኝ ነገር በዛን ጊዜ የሆነ አንድ ሆቴል ላይ አንድ ባለ ሀብት ይዞ ሄዶ ሲያወራ ሰማ ነበረ። የሚያወራው ስለ ማዕድናት ነው የሚያወራው። ይሄ ከሆነማ እኔ የተወለድኩበት አካባቢ ያለ ማዕድን እኔን ይጠብቃል የሚል ነገር በውስጤ መጥቼ እሱ ሲያወራ የሰማሁትን ነገር ጻፍኩት። ይሄ ከሆነ ያልኩት እኔ የተወለድኩበት አካባቢ ብዙ ሰው ወደዛ ስለማክናም አስቸጋሪ ስለሆነ ፀሐዩም አስቸጋሪ ስለሆነ ስለማሄድ ይሄ እኔን ነው የሚጠብቀው አልኩት። ይሄን እኔ ነው የምሰራው። ዋና በቃ ለስራዬ አቅም ይሆንልኝ።
ቁም ነገሩ በአካባቢያችን ብዙ ማዕድን አለ አናየውም ነው። አንተ በቃ እያለ ነው ያየኸው እና ሁላችን በአካባቢያችን አለን አይታየንም ብቻ ነው የተማርኩት ትምህርት።
አፍሪካ ሀገሮች special በማዕድን የበለጸጉ ሀገሮች ናቸው። ኢትዮጵያም ከአፍሪካ ሀገሮች አንዷ ነች። እርስ በርስ ላይ መጋጨት ላይ አንዱ አንዱን ዝቅ ከፍ በማድረግ ላይ ነው እንጂ እዚህ ያለው የተፈጥሮ የሰጠ ማዕድናትን አንመለከትም። ከዛ በኋላ እንደዚህ አይነት አካባቢ ላይ ካለ እኔ ድሃ አይደለሁም የሚል ሀሳብ መጣ። ስለዚህ እኔ ድሃ ልጅ አይደለሁም የሚል ነገር ውስጤ በቃ እኔ ድሃ ልጅ አይደለሁም፣ እንደ ማዕድን እኮ አለ አልወጣም እንጂ አሁን ስለማወጣ በቃ እኔ ድሃ ልጅ አይደለሁም፣ ድሃ አይደለሁም፣ ባለጸጋ ነኝ የሚል አስተሳሰብ እርግጠኛ በቃ ውስጥ እየሆነ መጣ። ባለጸጋ ነኝ፣ በቃ እደርሳለሁ፣ እሰራለሁ፣ እግዚአብሔር ያከናውንልኛል የሚል ነገር በቃ ይሆንልኛል የሚል ነገር ውስጥ ላይ እየሞላ መጣ። በእንደዚህ ሁኔታ ውስጥ ያለሁት አንዳንድ ስራዎችን እዚህ አዲስ አበባ ሞክረው ነበረ። የተለያየ ስራዎችን የሞክረው ነበረ፣ ስራ ነበረ። ድንገት የተባበሩት መንግስታት ለአፍሪካ ሀገሮች አንድ እድል ይሰጣሉ። ምንድን ነው? አፍሪካ ሀገር ውጊያ ሰው መሞቱ ቆሞ አያውቅም። ሁሌ ሰው እንደሞተ ነው። በተለያየ ነገር ከሚሞተው ይልቅ በፈንጂ የሚሞተው ሰው ቁጥር ብዙ ነው። ለምሳሌ ለውጊያ ብሎ ነው የተጠመደው። ውጊያው አልፏል። ከውጊያ በኋላ እነኚህ ሁለቱ ሀገሮች ተስማምቷል፣ ታርቋል። ፈንጂ እንግዲህ ጆሮ የለውም፣ አይን የለውም፣ አያይም አይደለም። ስለዚህ ፈንጁ ስራ ላይ ነው። ሰውን ይገላል፣ ከብቶችን ይገላል፣ ተሽከርካሪዎችን ያቃጥላል፣ የአገርን ሀብት ያወድማል። በዛ ጥናት መሰረት ይህን ያጠኑና UN የተባበሩት መንግስታት ለአፍሪካ ሀገሮች እድል ይሰጣሉ። ከአፍሪካ ሀገሮች ኢትዮጵያ አንዷ ስለሆነች እድሏን ታገኛለች። ከዛ መከላከያ ሲቪል ባለ ፈንጂ ስል ማንም የሚወዳደር ሰው የለም። ዞሮ ዞሮ ወደ መከላከያ ነገሮች ስመጣ መከላከያ ደግሞ የራሴ ልጆችን እኔ አልሰጥም የሚል ነገር፣ መከራ አይቼ ያሰለጠንኳቸው ለምን እሰጣለሁ የሚል ነገር ነበረ። ከመከላከያ ጋር ይግባቡና ወደ እኛ ነገሩ ይወርዳል፣ ወደ ምርጫ። አሁን በዶላር ስለሚከፈል፣ ስራውም ጥሩ ስለሆነ ሰው ሁሉ በቃ በ chain ሆነ ነገሩ። Chain ያለ ሰዎች ነው መከላከያ ውስጥም ጥሩ chain ያለ ሰዎች ነው እየገቡ የነበሩት። እኔ አስታውሳለሁ ምርጫ ስመረጥ እኔን ማንም አልመረጠም። እኔ ራስን በራሴ ነው የመረጥኩት። እጅ ያወጣሁትና አንድ ግን መቅራት የሌለበት ሰው አለ ያልኩት፣ መቅራት የሌለበት ሰው ስለው እግዚአብሔር ይስጠውና አስመራጨው ማን ነው ስለው ፍሬው ብዬ፣ ፍሬው ይነሳ ስል ብድግ ያልኩት። ከዛ አጨበጨበና እንዴት እንደዛ ልትል ቻልከው አለ። ከዛ የነበረው ነገሮችን በሙሉ የሰራው ስራዎች ያከናወንኳቸው ሳውራ ሰማና እግዚአብሔር ሞገስ ሆነልኝ። አለፍኩት ወደ UN። እና እንደገና ደግሞ ነጮች አስተማሩኝ፣ አሰለጠኑኝ። ከዛ በኋላ የ UN ሰራተኛ ሆኜ ነው እየሰራ የነበርኩት ማለት ነው።
ከ UN ወደ ምን ቀጠልክ?
እዛ ስንሰራ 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 እግዚአብሔር ረዳን። ያው ገንዘብንም ታገኛለህ፣ ጥሩ ገንዘብ ታገኛለህ። በጎን ደግሞ ስራዎችንም መስራት ጀመርኩት። በጎን የተለያየ አይነት ስራዎችን እሰራለሁ። የተለያየ አይነት ስራዎችን እሰራለሁ። እየሰራሁት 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 ትንሽ ገንዘብን እያገኘው መጣሁት። ገንዘብን እያገኘው መጣሁት። ገንዘብን እያገኘው መጣሁት። ገንዘብን እያገኘው መጣሁት። የተለያየ ሀገሮችም ሄጄ ሰርቻለሁና ደቡብ ሱዳን ላይ special እዛ ስሰራ ይደርሳል ያልኩበት ቦታ መድረስ እንደምችል ተገናዘብኩኝ። ማንም ሰው አቅም የለህም እውቀት የለህም ብል ምንም በቃ መስሚያ የለኝም። ከሆነ ጊዜ በኋላ እንገናኝ የጊዜ ጉዳይ ነው ብዬ ስለምቀበለው አልቃወምም። ግን የጊዜ ጉዳይ ነው፣ አሁን ሊሆን ይችላል፣ የጊዜ ጉዳይ ነው፣ የሆነ ጊዜ እንገናኛለን ብዬ ስለማስበው እዛ ሆኜ ብዙ ሰዎች ጋር contact አደረኩት። ብዙ ስራዎችን ማዕድኑ ስራ እዛ ነው የጀመርኩት። ትንሽ ዶላርም ስላለኝ እዛ ሀገሩ ተወላጆች ጋር ተገናኘሁትና እዛ ደግሞ ነጮችም አንዳንድ መልካም ሰዎችንም አገኘሁትና እዛ ማዕድኑ ስራ ጀመርኩት። Guest house ኦችን ሳየው guest house በጣም ውድ ስለሆነ guest house ኦችን ጀመርኩት። ሆቴሎችን ጀመርኩት። በቃ እያደግኩኝ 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 መጣሁት። ማረሳው ነገር ቀበሮ የሚባልበት ምናልባት ካወቅ
ቀበሮ የሚባል እንስሳ።
እንስሳ ነበርና በጣም ሰው ነክሶ ይገላል እና እንደ አጋጣሚ እኔን ይይዛል። ሳር ተሸክመ ስመጣ ከስስተሬ እና እኔ እያለ እኔን ይይዛል። ሲይዘው እኔ አፉን ያዝኩት እና አለቅም ብዬ በብዙ ትግል ማለት ሰውነትን በሙሉ ቦጭሮ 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 ደም በደም አድርጎ አንዴ እኔን ይጥላል፣ አንዴ እኔ እጥላለሁ። መጨረሻ ላይ መተንፈሻ አካሉን ስለያዝኩት፣ ጉሮሮን ስለያዝኩት፣ አፉን ስለያዝኩት ገደልኩት ድሮ። እና ይሄ ለእኔ በቃ ትልቅ መነሳሳትን በህይወት ላይ ፈጠረ። የሆነ ነገር ሊያታግል ይችላል።
በቢዝነሱ ዓለም በጣም የከበደህ፣ ተስፋ ያስቆረጠህ፣ እጅህ ልትሰጥ ትንሽ የቀረ ሰዓት ነበረ? በቃ ማለፍ መሻገር ያቺ ማሟላት የከበደች ሰዓት ነበረ? እጅህ ለመስጠት ትንሽ የቀረ ሰዓት ነበር?
እንደዚህ አይነት ስራ ውስጥ ያለው ለወንድሜ DV ይወጣል። DV ወጣና አሜሪካን ሀገር ይገባል። አሜሪካን ሀገር ላይ ተሳክቶለትናል። የእሱንም ገንዘብ ወስጃለሁ ከሱ። ሱዳን ላይ invest በማድረገው ነገር ላይ ከሱም ብዙ ገንዘብ ወስጃለሁ። የራስን ሙሉ ጨምሬያለሁ። ልክ መሀል ላይ እንደምታየው ውጊያው ምኑ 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 መጣና በአንድ ጊዜ ሁሉ ነገር ቆመ። ማዕድን ከየት ትሰራለህ? ሆቴልስ ቢሆንስ፣ guest house ኦችስ፣ በቃ ሁሉ ነገር። ለምሳሌ እዛ ሀገር ላይ ብዙ ነገር ከውጭ ሀገሮች የምናስመጣቸው ነገሮች ነበሩ፣ የሚበላ ነገሮች እና ይሄ ለመብል የሚሆኑ ነገሮችን እናመጣ ነበር። ያ ሁሉ ቆመ። በአንድ ያ ብዙ ሰራተኛ አለ፣ በአንድ ጊዜ ዜሮ ገባሁት። ግን ሁሉ ነገር ሊወድም ይችላል፣ ሊጠፋ ይችላል። ግን እንደገና እነሳለሁ ከዜሮ የሚል ነገር ነበር። ዋናው ነፍሴ እስካለኝ ድረስ ተስፋ አለኝ። ነፍሴ ካልወጣች ከሞትኩኝ በቃ ሞትኩኝ እንደማንኛው ሰው። ግን በህይወት ካለ መነሳት ይቻላል።
በዛ ሰዓት ጨለማ ሆኖብህ ነበር ማለት ወዴት እንደምትሄድ ጠፍቶብህ ነበር። ከዛ በኋላ ምንም አልታየህም ነበር። እንዴት ነበረ ስሜቱ?
በቃ ቤተሰብን ስምን አስጠራለሁ፣ ራስን ከዚህ በኋላ ጥሩ ኑሮ እኖራለሁ፣ ለሌሎችም ደግሞ ይተርፋለሁ ብዬ ተስፋ አድርገህ በአይኔ አይቼ እንደ አበባ ስራገፍ አይደለም ራስን አጥፋ አጥፋ ብሎኝ የሚል ስሜት ተሰምቶ ያውቃል። ከዚህ ሁሉ በቃ አልታደልክም የሚል ስሜት ማለት በቃ በድፍረት እኮ የሚሆን ነገር የለም። በድፍረት ነው የመጣ ይሄው።
በቃ የተሳሳትክ ይመስልሃል፣ አይሆንም።
በቃ ተሳስተሃል፣ በቃ ሞት በቃ ብቻዬ ያለቀስኩበት፣ አዎ እያለቀስኩ ያደርኩበት የዋልኩበት፣ ብቻዬ መንገድ ላይ እንደ እብድ ያወራሁበት ማለት የፈለገ ነገር ሊደርስብህ ይችላል።
በቃ
ያ ማለት አቅም የለህ ማለት አይደለም። ውድቀት እኮ ለአንተ ጠላቴ አይደለም እኮ። ትወድቃለህ፣ ትነሳለህ። መጽሐፍ ቅዱስ ይላል እንደ ሰባቴ ይወድቃል ሰባቴ ይነሳል ይላል እንደ። ስለዚህ ውድቀት መፍራት የለበትም ሰው፣ ውድቀትን መፍራት የለበትም።
መውደቅ አንፈልግም፣ ግን ስንወድቅ ከተጠቀምንበት ያሳድገናል። ማለት እነዚህ ነገሮች እልህ አስይዞሃል። ከድሮ ጀምሮ የነበሩ ችግሮች ለአንተ ጥንካሬ ድጋፍ ነው የሆነው፣ ጭማሪ ነው የሆነው። መጽሐፍቶች ታነባለህ፣ motivation ትከታተላለህ።
Special እናንተ በደንብ ይከታተላለሁ። በጣም በጣም ማለት አንዳንድ ጊዜ አለቅሳለሁ።
በጣም እናመሰግናለን።
ለምን? በቃ በህይወት ላይ ያለፈ ነገሮችን ስለማውቅ።
በጣም ብዙ ታሪኮች ነው ያሉ። ማለት ሰው መጥቶ ይነግርሃል። በየቀኑ ሰው ድኖ ጭንቀቱ አራግፎ እንደዚህ ወድቆ መጥቶ ተነስቶ ነው የሚሄደውና እዛ በቃ መጥቶ ለእኔ ሲነግሩኝ ለ team ኣችን ሲነግሩን የሚሰማን ደስታ አለ። እሱ ከሁሉም በላይ ነው።
ብዙ ጓደኞች business man ኦች አሉኝ በጣም። እና ባለፈው አንዱ በጣም ተስፋ ቆረጠ። ከዛ ምን ላኩኝ? የእናንተን ፕሮግራም ላኩለት። አይተህ ደውልልኝ አልኩት። አይቶ አልደወልም። ምንድን ነው ብዬ እኔ ስደውል ስራ ላይ ነኝ፣ ተነስቻለሁ፣ በርትቻለሁ አለ።
ታክሲ ገንዘብ ያገኘ ሰው ለራይድ ገንዘብ ይፈልጋል። ራይድ ገንዘብ ያለው ሰው መኪና በገዛ ኖሮ አሪፍ ነበር፣ መኪና በገዛ እደሰታለሁ ነው የሚለው። የሆነ ቪትስ የገዛ ዲዛይር ካልገዛሁ ይላል። ዲዛይር ያልገዛ የገዛ የሆነ RAV4 ወይ ቱሶን ወይ ደግሞ የተሻለ መኪና ወይ ሬንጅ ሮቨር ስገዛ በቃ እደሰታለሁ፣ ከዛ በኋላ ሰላም ሆናለሁ፣ ችግር አይኖርም ብሎ ነው የሚያስበው። እሱ የገዛ ደግሞ እንደዚህ አይነት ቤት ካልገዛሁ ብሎ ነው የሚጨነቀው። እና አንድ ሀሳብ አለ በሰዎች፣ ማለት ጀት ብገዛ ቅድም እንዳልከው የተስፋ ምድር የገባሁ እንዳልከው በቃ ጀት ብገዛ መንግስተ ሰማይ ነው የገባሁ ብሎ የሚያስብ ሰው አለ። ማለት የሆነ ደረጃ ስትደርስ ችግሮቹ ይቆማሉ ወይስ የትም ብትደርስ ችግር አይጠፋም?
ጄት አሁን ለምሳሌ መግዛቱ አይደለም፣ ለቦታ ለማቆም ትከፍላለህ። አሁን እኛ ስለምን የስራ ስለሆነ ችግር የለብንም። የማይሰራ ሰው ቢገዛ ለአብራሪው ይከፍላል። ብዙ የሚከፈሉ ነገሮች፣ ኢንሹራንስ፣ ብዙ ነገሮች አሉ። ስለዚህ ያ ነገሮችም ራሱ እንደ የቤት ስራ ወይም እንደ ችግር ይታያል። ይሄ መከፈል አለበት የሚቀጥል ስለሆነ አገኘን። ስለዚህ ሰው ችግር የሌለበት ዓለም አለ ብዬ አላምንም። ወይ ተሳካ የሚባለው ሰው ገንዘብ ስላገኘ አይደለም። ጤና ገንዘብ ነው። የተማርከው ትምህርት ገንዘብ ነው። ቤተሰብ ገንዘብ ነው፣ ወይም ስኬት ነው። ጓደኞቹ ስኬት ነው። ልምዶች፣ በህይወት ላይ ያሳለፍከው ያ ልምድ ስኬት ነው። ሰው አሁን ማወቅ አለበት ብዬ የማምነው ሰው ማንም ሰው የሚደሰትበት ነገር አለ ብዬ ነው የማምነው። በህይወት መኖሩ ራሱ ስኬት አይደለም? ጤንነቱ ስኬት አይደለም? የተማረው ትምህርቱ፣ ወረቀቱ፣ connection ኑ፣ ያ ሁሉ እኮ ስኬት ነው። የበለጠ እንዴት ያ ነገሮችን እያሳደገን እንሄዳለን አንድ ነገር ነው እንጂ አልተሳካለኝም የሚል ሰው ትንሽ ያልተሳካ ሰው ማለት በህይወት መኖር እኮ ስኬት አይደለም እንደ? እኔ እንደ ራሴ ነው የማስበው እና በህይወት መኖር ለእኔ ስኬት ነው። እኔ ስኖር ነው ሁሉ ነገር እና ደስተኛ ደግሞ መሆን አለብን። ደስተኛ ካልሆንክ የትኛው ነገር ማከናወን አትችልም። አቅም ሊኖር አይችልም። ውስጥ ላይ ያለውን አቅም ደስተኛ ባለመሆን ምክንያት ውስጥ ላይ ያለው አቅም እንዲሸሽ ወይም እንዳይገለጥ ታደርጋለህ። ስለዚህ በቃ ባለ ነገር ላይ ደስተኛ ሰው መሆን አለበት። 100 ብርም ካለ ደስተኛ ሆነው 100 ብር እንኳን እንዴት እንዳመጣው ስለማቅ 200 ብር እንዴት ማድረግ እንደምችል አቅም በእኔ ውስጥ አለ፣ አቅም አለኝ ብዬ ነው። እንደዚህ ነው ሰው መንቀሳቀስ አለበት ብዬ ነው የማምነው። ለመሻገር አሻግሮ ማየት፣ ሰው ሳይሻገር አሻግሮ ሳያይ ቢሻገር ምን ትርጉም አለ? የት እንደሚሄደው አያውቅም ማለት ነው። መንገደኛ ሆኖ መንገድ እንደጠፋበት ሰው ቁጠረው። ለምሳሌ አንድ መንገደኛ ሰው መንገድ እየሄደ መንገዱ ቢጠፋበት፣ መንገድ ፍለጋ ምድረ በዳ ውስጥ ቢገኝ፣ ቢመሽበት፣ ቢደክመው፣ ቢተኛ ምንድን ነው የሚሆነው? በቃ እንደዚህ ነው። አሁን አሻግረህ ሳታይ ብትሻገር እንደዚህ ነው የምትሆነው።
አሁን ወድቆ አልችልም የሚል ሰው አንድ ነገር በልልኝ።
ትችላለህ። ባንተ ውስጥ ማንም ሊገድበው የማይችል ልዩ አቅም እግዚአብሔር አስቀምጧል። ተስፋ አለ። ተስፋ አትቁረጥ። ከሆነ ዓመት በኋላ ለብዙሃኑ የምትበቃ ሰው፣ አገር ላይ አሻራ የምትጥላ ሰው ትሆናለህ። እና አሁን የምታልፍበት ይሄ ጎዳና ነው እንጂ የምትኖርበት ስፍራ አይደለም። ለመሻገር አሻግሮ ማየት ያስፈልጋል።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።